والمؤمنون والمؤمنات بعضهم أولياء بعض يأمرون بالمعروف وينهون عن المنكر ويقيمون الصلاة ويؤتون الزكاة ويطيعون الله ورسوله أولئك سيرحمهم الله إن الله عزيز حكيم.
السلام عليكم ورحمة الله وبركاته. إن الحمد لله نحمده ونستعينه ونستغفره ونستهديه ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله. أما بعد، ላወሳችሁ የፈለኩት ስለ ወንድማማችነት ትንሽ ላወሳችሁ እወዳለሁ። እንደሚታወቀው ነብዩ አለይሂ ሰላቱ ወሰላም ከተለያዩ ሀገራት ከመጡ አማኞች ጋር የቅርብ ግንኙነት ፈጥሮ ነበር ነብዩ አለይሂ ሰላቱ ወሰላም። ያ ግንኙነት የፈጠሩበት ጉዳይ ከዱንያ ጋር የተያያዘ ጥቅም የሚያመጣ ነገር አግኝቶ አይደለም። የአላህ መልእክተኛ የአላህን ሱብሓነሁ ወተዓላ ርሳላን ተቀብሎ በነብዩ አለይሂ ሰላቱ ወሰላም አምኖ ለዚህ ውስጣቸውን ክፍት አድርጎ የመጡትን እነ ሰልማን አልፋሪሲን የመሰለ፣ ቢላልን የመሰለ ከተለያዩ ሀገራቶች ወደ ነብዩ አለይሂ ሰላቱ ወሰላም የመጡ ጓዶቻቸውን እንደው አጠገባቸው ካሉ ከቤተሰቦቻቸው አስበልጦ ቦታ ይሰጧቸው ነበር ነብዩ አለይሂ ሰላቱ ወሰላም። ምንድነው መጀመሪያ ያገናኛቸው? እቺ ላኢላሃ ኢለላህ ነች። በላኢላሃ ኢለላህ የተገናኘ ሰው ምንም አይለየው። ዛሬው በተቃራኒ ሙስሊም ነን እየተባለ የአላህ ሱብሓነሁ ወተዓላ ህገ ደንብ ካለማወቅ የተነሳ አንዱ ከኛ ጋር ሊግባባ አይችልም። ብሔሩ የተለያየ ነው፣ ወይም ደግሞ እኛ የምናወራውን አያወራም፣ እኛ ደግሞ የምንመሳጠረውን ነገር ማወቅ የለበትም እየተባለ ብዙ ሸሮች ይሰራሉ። ያንን ሸር ነብዩ አለይሂ ሰላቱ ወሰላም ሙሉ በሙሉ አፍርሶታል የአላህ መልእክተኛ። ለዚህ ነው የአላህ መልእክተኛ دعوها فإنها منتنة አሉ ነብዩ አለይሂ ሰላቱ ወሰላም። ዘረኝነትን ተውት ይቅርባችሁ አሉ ነብዩ አለይሂ ሰላቱ ወሰላም። ምንም አይነት የዲን ጉድለት ሳያገኙ፣ ምንም አይነት አላህን ማመፅን ሳይመለከት፣ ነቢዩን አለይሂ ሰላቱ ወሰላም መቃረንን ሳይመለከት፣ መንሀጀ ሰለፍን መቃረንን ሳይመለከት ለዘር ብቻ ብሎ ሰውን የሚያገል፣ ሰውን የሚያኮርፍ፣ ሰውን ከተለያዩ ሲስተሞች ለማስወጣት የሚሞክር ሰው ጃሂልያን ውስጡ ላይ ተሸክሞ እየሄደ ነው። ለዚህ ነው ነብዩ አለይሂ ሰላቱ ወሰላም دعوها فإنها منتنة አሉ። ተዋት እሷ የገማች ነች አሉ ነብዩ አለይሂ ሰላቱ ወሰላም። ዘረኝነት ያለበት ሰው ኡማውን መጥቀም አይችልም። ለምን? መጀመሪያ ራሱን አልጠቀመማ። መጀመሪያውኑ ከዘረኝነት ራሱን ማውጣት አለበት፣ ማጠብ አለበት። ነብዩ አለይሂ ሰላቱ ወሰላም ከመምጣታቸው በፊት አውስና ኸዝረጅ እንደሚታወቀው ለረጅም ጊዜ ሲገዳደሉና የተለያዩ በደሎችን ሲፈጽሙ ነበር። ለዛ ነው አላህ Subhanahu Wa Ta'ala
واذكروا نعمة الله عليكم إذ كنتم أعداء فألف بين قلوبكم فأصبحتم بنعمته إخوانا وكنتم على شفا حفرة من النار فأنقذكم منها كذلك يبين الله لكم آياته لعلكم تهتدون.
وكنتم على شفا حفرة من النار አላቸው። فأنقذكم منها እሳት ጫፍ ጫፍ ላይ ነበራችሁ። ከፊሉ የከፊሉን ደም እያፈሰሰ፣ ከፊሉ የከፊሉ ላይ ድንበር እያለፈ፣ እየተቀማሙ እየተሰዳደቡ ሌላ ትንቢት ውስጥ ገብቶ ሲዋኙ ነበርና ነብዩ አለይሂ ሰላቱ ወሰላም መጥቶ ይህንን አረገቡት። ወኩንቱም አላ ሸፋ ሁፍረትን ሚነን ናር ፈአንቀዘኩም ሚንሃ አላቸው አላህ Subhanahu Wa Ta'ala። ከነበራችሁበት አዘቅት አላህ አወጣችኋል። ስለዚህ ይህ ዘረኝነትን አስወግደን እስልምና ላይ አንድነት መፍጠርም ነብዩ አለይሂ ሰላቱ ወሰላምም ያዘዙበት ጉዳይ፣ አላህ Subhanahu Wa Ta'ala ደግሞ ቁርአኑ ላይ በተደጋጋሚ ያወሳው ጉዳይ። ምናልባት ሐቅ የሚናገሩ ሰዎች እስልምናን በስነ ስርዓት ላልተረዱ ሰዎች አንድነትን የሚበትኑ፣ ዝምድናን የሚቆርጡ፣ ክፍተቶችን የሚከፍቱ፣ ለካህዲያን ደግሞ እስልምና ውስጥ ገብቶ የተለያዩ ሸሮችን እንዲፈጽሙ በር የሚከፍቱ ሊመስላቸው ይችላል። ይህ ደግሞ በተቃራኒ ሌላ ሐሳብ ነው። ነብዩ አለይሂ ሰላቱ ወሰላም እንደሚታወቀው ሪያዱ ሳሊሂን ላይ ባቡ ተውባ ላይ እንደተቀመጠው በረጅም ሐዲስ ነብዩ አለይሂ ሰላቱ ወሰላም ከዓብ ብኑ ማሊክን ለ51 ሌሊት ሀጅር አድርጎት ነበር። ሐታ የሱም ጓዶችም ሶስቱንም ሀጅር አድርጓቸው ነበር። አላህ Subhanahu Wa Ta'ala በእናንተ ጉዳይ ከሰማይ ውሳኔ እስኪያመጣ ድረስ ከኛ ራቁ አሏቸው ነብዩ አለይሂ ሰላቱ ወሰላም። ለምን ከነብዩ አለይሂ ሰላቱ ወሰላም ጋር አልወጡምና ጂሃድ ሀጅር እንዲደረጉ አዘዙ። ሐታ ለሚስቶቻቸው መልእክትን አስተላለፉ ነብዩ አለይሂ ሰላቱ ወሰላም፣ እንድትለዩአቸው ብሎ መልእክትን አስተላለፉ ነብዩ አለይሂ ሰላቱ ወሰላም። ከዛ ከዓብ ብኑ ማሊክ የደረሰበትን ሁሉ ይዘረዝራል እዛ ሐዲስ ላይ። እቀርባቸዋለሁ ብዬ ያሰብኳቸው ጓዶቼን ሁላ ደርሼ አሰላሙ አለይኩም ስላቸው ሀጅር ያደርጉኛል አለ። እንዴ እናንተ አታውቁም እንዴ አላህና መልእክተኛውን እንደምወድ አታውቁም እንዴ? አላሁ ወረሱሉ አዕለም፣ አላህና መልእክተኛው ያውቃሉ። ይሄንን ግን በቃ አግልሉ ተብለናል አግልለናል ነበር ምላሽ የሚሰጡት። አንድ ሰው ማሲያን ሲሰራ፣ እስልምና ላይ ደባን ሲፈጽም፣ ቢድዓን እንደፈለገ ሲያጨማልቅ፣ የአላህና የነቢዩን አለይሂ ሰላቱ ወሰላም ሐቅ ሀድም ሲያደርግ ከሱ ጋር እንደፈለግከሁን አይባል። ሀጅር ማድረግ ያለባቸው አካላቶች ሀጅር ያደርጉታል። ጫና ማድረግ የሚችሉ አካሎች ደግሞ ጫና ያደርጉበታል። ለዚህ ነው ነብዩ አለይሂ ሰላቱ ወሰላም انصر أخاك ظالما أو مظلوما አሉ ነብዩ አለይሂ ሰላቱ ወሰላም። ወንድምህን በዳይም ተበዳይም ሲሆን ርዱ ብሎ ነብዩ አለይሂ ሰላቱ ወሰላም ሲናገሩ قالوا አሉ ሰሃቦች يا رسول الله صلى الله عليه وسلم ننصره إذا كان مظلوما አሏቸው። የተበደለ ሰው ከሆነ እናግዘዋለን፣ ችግር የለውም። በቃ ይሄ የሚታወቅ ነው፣ ለማንም ግልጽ ነው። አቅሉ ሰሊም የሆነ ሰው ሰው ሲበደል አይቶ ዝም ብሎ አይቶ በደለኛ ከሆነ እንረዳዋለን፣ ችግር የለውም። فكيف ننصره إذا كان ظالما አሏቸው ለነብዩ አለይሂ ሰላቱ ወሰላም። በደለኛ ከሆነስ እንዴት አድርገን እንረዳዋለን ሲላቸው ነብዩ አለይሂ ሰላቱ ወሰላም تحجزه أو تمنعه عن الظلم አሉ ነብዩ አለይሂ ሰላቱ ወሰላም። ከዛ ከሚሰራው ግፍና በደል ትከለክሉታላችሁ፣ ያ ነው መርዳት አሉ ነብዩ አለይሂ ሰላቱ ወሰላም። በአላህ ላይ ሲያጋራ፣ ቢድዓን እንደፈለገ ሲያጨማልቅ፣ እንደፈለገች ራቁቷን ስትሄድ፣ እንደፈለገ ውሸቶችን ሲያጨማልቅ፣ አኼራው ላይ ውድመት ወይንም ደግሞ ጀሃነም ውስጥ ሊያስከትተው የሚችልን ነገር ሲፈጽም አይቶ ዝም ማለት ከነቢዩ አለይሂ ሰላቱ ወሰላም አልተገኘም። ይህ ወንድማማችነት አይደለም የሚባለው፣ ጠላትነት ነው የሚባለው። ወንድማማችነት የሚባለው የሆነ ዙልም ላይ ሲገባ ወንድሜ ተነስ ከዚህ ዙልም፣ ይህንን ዙልም እስካልተውከ ድረስ እኔ ካንተ ጋር ያለኝን ነገር አቆማለሁ ማለት ይህ እርዳታ ነው ለወንድም። ይህንን አድርጉ አሉ ነብዩ አለይሂ ሰላቱ ወሰላም። ዛሬ የሰው ልጆች በተቃራኒው ቢረዱትም ማለት ነው። ምናልባት ሱና፣ አቂዳ፣ መንሃጅ ሰለፍ የሚሉ ሰዎችን ከሰው ጋር መግባባት የማይችሉ፣ መረዳትና ማስረዳት የማይችሉ፣ የእናት አባት ሐቅ መጠበቅ የማይችሉ፣ ከትዳር አጋራቸው ጋር ደግሞ በሰላም መኖር የማይችሉ፣ ንግድም ላይ መግባባት የማይችሉ፣ አጠቃላይ ማህበራዊ ኑሮ ላይ ተግባብቶ መኖር የማይችሉ አድርጎ ለሰዎች እንደዚህ ያቀርቡላቸዋል። ይህ ውሸት ነው። ሀጅር ማድረግም ሰላምታን መንሳትም መቅረብንም ያለ መቅረብንም ያስተማሩት ነብዩ አለይሂ ሰላቱ ሰላም ናቸው። ነገር ግን ሁሉም ቦታው ላይ ሲሆን ነው የሚደረገው። ስለዚህ እስልምና ወንድማማችነት ወሳኝ የሆነ ነጥብ ነው። ለዚህ ነው አላህ Subhanahu Wa Ta'ala ቁርአኑ ላይ
والمؤمنون والمؤمنات بعضهم أولياء بعض يأمرون بالمعروف وينهون عن المنكر ويقيمون الصلاة.
والمؤمنون ይላል አላህ Subhanahu Wa Ta'ala፣ አማኝ የሆኑ ወንዶች፣ والمؤمنات እንዲሁም ደግሞ አማኝ የሆኑ ሴቶች بعضهم أولياء بعض ከፊላቸው ለከፊላቸው ወዳጆች ናቸው። በምን ከተባለ يأمرون بالمعروف وينهون عن المنكر። ይህ ነው ወንድማማችነት ውጤቱን ሲናገር አላህ يأمرون بالمعروف አለ፣ በማዕሩፍ ያዛል። ወንድሜ ወይ አጥፍተህ ከሆነ ና ወደዚህ ወደ ቁርአን ወደ ሐዲስ፣ ይህንን ካስተካከልክ አላህ ያዘጋጃትን ጀነት ትገባለህ። እህቴ ወይ ራቁትሽን አትሂጂ፣ የነዚህ የአውሮፕን ፋሽን እየተከታተልሽ አትሸወጂ፣ አደብሽን ያዢ፣ አይንሽን ሰበር አርጊ፣ አካልሽን ከአጅነቢዮች ሰተር አርጊው፣ ድምፅሽን ከፍ አርገሽ ደግሞ እንደፈለግሽ አትጩይ፣ ያለ ማህረም ከሀገር ወደ ሀገር እንዳትንቀሳቀሽ፣ የአባት እናትሽን ሐቅ ጠብቂ፣ እነዛ በአላህ የካዱትን ጓድ አድርገሽ አትያዢ፣ እነሱ ወደ ጀሃነም ነው ጥሪ የሚያደርጉት ብሎ ይመካከራሉ። የእነሱ ወንድማማችነት የተመሰረተው በዚህ ነው ይላል አላህ Subhanahu Wa Ta'ala። አላህ Subhanahu Wa Ta'ala
ولا تركنوا إلى الذين ظلموا فتمسكم النار وما لكم من دون الله من أولياء ثم لا تنصرون.
ولا تركنوا إلى الذين ظلموا فتمسكم النار ይላል አላህ Subhanahu Wa Ta'ala። ነፍሳቸው ወደ በደሉ ሰዎች እንዳትሄዱ፣ ነፍሳቸው ወደ በደሉ ሰዎች ከተሄደ ፈተመሰኩም النار አለ አላህ Subhanahu Wa Ta'ala፣ ጀሃነም ታገኛቸዋለች እያለ ነው። ስለዚህ እስልምና መተዛዘን፣ ሰላምታን መለዋወጥ፣ ልብስ ለሌለው ልብስ ማልበስ፣ አይብ ያለበት አይቡን መሰተር፣ ጥየቃ ማድረግ፣ ሲሞት መቅበር፣ ሲታመም መጠየቅ፣ ሲቸግረው መርዳት፣ ሲያስነጥሰው ምላሽ መስጠት፣ እነዚህ ሁሉ ባብ ተመስርቶ የተቀመጠላቸው የነብዩ አለይሂ ሰላቱ ወሰላም ሐዲሶች ናቸው። ግን ቦታው ከተቀየረ አያገለግልም። አላህና ነብዩ አለይሂ ሰላቱ ወሰላም ከመሰረቱት ወንድማማችነት ውጭ የሚመሰረት ወንድማማችነት ጠላትነት ነው። ዛሬ የተለያዩ ፍርቃዎች እንደምታውቁት ሙንከርንም ሲያዩ يكمل بعضنا بعضا ይላሉ። ከፊላችን ከፊላችን cover ያደርጋል ይላሉ። ይተጋገዛል፣ ችግር የለውም ይላሉ። የተወሰኑት ደግሞ በአካባቢ እምነት አንገባም፣ እንደው አልፎ ተርፎ እቺንም ካየህ ምንድነች በል ስዋክ ነች በል፣ እቺን ደግሞ ካየህ ምንድነች በል ወተት በል፣ አትፈላፈል ላትፈልፍሉ ተብሎ የለ ይላል። ይህ አይደለም፣ ይህ ዙልም ነው። በዱንያ ጉዳይ እኮ ወደ ትምህርት ቤት፣ ወደ ዩኒቨርሲቲ፣ ወደ ኮሌጆች፣ ወደ ምን ብንሄድ ይባባላሉ፣ እንደዛ ይቀልዳሉ። አረ እንደውም እኔ father ጋር ደውዬ ነው እንደውም ማስጠነቅቅበት። Father hello ሰላም አለይኩም ምን ነበረ ሲል፣ አረ ልጁ ትምህርት ላይ ቁጥጥር እየተደረገበት አይደለም፣ እየተማረ አይደለም፣ እኔ እንደደወልኩኝ እንዳትነግሩ ግን ክትትል አድርጉበት ብሎ ስልኩን ዝግት ያደርጋታል። ወደ ዲኑ ሲመጣ ግን ይቀልዳል። يكمل بعضنا بعضا ويعذر بعضنا بعضا፣ መፋቂያ ነች በል ወተት ነች በል ሰትር ምናምን ይላል። ይህ ከእስልምና ከተቀመጠው መስፈርት ውጭ ነው። ለዚህ ነው ነብዩ አለይሂ ሰላቱ ወሰላም አቢ ሰይድ አልኹድሪ በዘገቡት ሐዲስ قال قال الرسول صلى الله عليه وسلم من رأى منكم منكرا فليغيره بيده አሉ ነብዩ አለይሂ ሰላቱ ወሰላም። ሙንከርን የተመለከተ አካል አቅም ካለው በእጁ ይከልክላሉ ነብዩ አለይሂ ሰላቱ ወሰላም። ይህ የጠንካራ ሙእሚኖች ባህሪ ነው። ልክ ነብዩ አለይሂ ሰላቱ ወሰላም እዚህ ሐዲስ ላይ ደረጃው እንዳስቀመጡት እህትህን ጨበጥ አድርገህ ስርዓት ያዢ ማለት የምችል ከሆነ አድርግ፣ ወንድምህንም ማድረግ የምችል ከሆነ አድርግ። የሀገር መሪ ደግሞ ከታች ያሉ ተመሪዎቹ ላይ ጫና አድርጎ ደግሞ መመለስ ከቻለ ያደርጋል። فإن لم يستطع አሉ ነብዩ አለይሂ ሰላቱ ወሰላም፣ የእጇን ያልቻለ ያንን የመጀመሪያውን መጠቀም የማይችል ሰው የሚቀጥለውን step ይጠቀማሉ ነብዩ አለይሂ ሰላቱ ወሰላም። فإن لم يستطع فبلسانه አሉ፣ በምላሱ ይናገራሉ ነብዩ አለይሂ ሰላቱ ወሰላም። እንዴ ለጀሃነም እየተደለበ አይተዝም ትላል። ይህ ኺያና እኮ ነው፣ ኺያና ነው። ይሄ ወንድማማችነት አይባልም። እንደ ኡማውን መሸወድ፣ ሙስሊሙ ወጣት ላይ መቀለድ፣ ማሾፍ ነው የሚባለው። የድሮ አባቶቻችን ከኛ በፊት የነበሩ ወንድሞቻችን በየጫት ቤቱ ሲመላለሱ እንደው እንጠናና ብሎ ጓደኛ ሲይዙ ጓደኛዬ ነው አባቴ ተዋወቀው ስትል ይህንን ነገር ሙንከር መሆኑን ቢያስጨብጧቸው ኖሮ ይህ ነገር ሙንከር መሆኑን አያውቁትም? አያውቁትም? ያውቁታል። ግን እስልምናን እንደ ትርፍ አድርጎ ስለሚቆጥሩት ይህን ነገር አይተገብሩም። ነብዩ አለይሂ ሰላቱ ወሰላም የአላህ ሐቅ ሲነካ ፊታቸው ወደ ፊምነት ይቀየር ነበር። በራሳቸው ጉዳይ ምንም ችግር የለም። ሐታ ነብዩን አለይሂ ሰላቱ ወሰላም ሐቄን ስጠኝ ብሎ እኮ መጥቶ እንዲጎሮራቸውን ሲያንቃቸው ዑመር ያ ረሱላህ ፍቀድልኝ አላቸው። لا لا አሉ ነብዩ አለይሂ ሰላቱ ወሰላም። ዑመር እንደዚህ አይደለም ማለት አንተም ያለብህን ስጥ በለኝ፣ የራሳቸው ሐቅ ነው፣ የአላህ ሐቅ አይደለም። አንተም ያለህብን አድርስ በለኝ፣ እሱንም ደግሞ አጠያየቅን ምን አድርግ በለው አሳምር በለው አሉ ነብዩ አለይሂ ሰላቱ ወሰላም። አንድ ቀን ነብዩ አለይሂ ሰላቱ ወሰላም በክብራቸው ጉዳይ ተቆጥቶ አያውቁም። አንድ ቀን ደግሞ ለክብር ለዘር ለምን ለምን ብሎ ተናግሮ አያውቁም ነብዩ አለይሂ ሰላቱ ወሰላም። የአላህ ሐቅ ሲነካ ግን ቆጣ ይሉ ነበር። فما بال القوم ይሉ ነበር ነብዩ አለይሂ ሰላቱ ወሰላም። የሰው ልጆች ጉዳይ እንዴት ይሆናል ይሉ ነበር ሚንበር ላይ ወጡና እንዲህ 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 የሚሰሩ ሰዎች ጉዳያቸው አላህ ዘንድ እንዴት ይሆናል ብሎ ያስጠነቅቁ ነበር ነብዩ አለይሂ ሰላቱ ወሰላም። ስለዚህ እስልምና ወንድማማችነት ብሎ ማለት ሰንሰለቱን የጠበቀ ወንድማማችነት ሲሆን ውጤታማ ያደርጋል። ሙእሚን የሆነ ወንድ ሙእሚን የሆነች ሴት ከፊላቸው ለከፊላቸው ረጂዎች ናቸው፣ በጥሩ ያዛሉ፣ በመጥፎ ይከለክላሉ ይላል አላህ ሱብሓነሁ ወተዓላ። በሌላም የቁርአን አንቀጽ ላይ ምን ይላል አላህ ሱብሓነሁ ወተዓላ?
إنما المؤمنون إخوة فأصلحوا بين أخويكم واتقوا الله لعلكم ترحمون.
ኢነመል ሙእሚኑነ ኢኽዋ፣ ሙእሚኖች ወንድማማቾች ናቸው። የታወቀ ነው። ዘራቸው ቢለያይም የመልክ ምናምን የትምህርታችን የእውቀት የምን የከለራችን መለያየት ቢኖርም ወንድማማችነታችን የታወቀ ነው። ወንድማማችነታችንን ሊያጠነክረው የሚችልን ነገር እስከተገበርነ ድረስ። ካልሆነማ ነብዩ አለይሂ ሰላቱ ወሰላም ቅያማ ሲደርስ አካባቢ አንድ ትሪ ላይ ምግብ ለመብላት ሰዎች እንደሚሰበሰቡት የአላህ ጠላቶች እናንተ ላይ ይሰበሰባሉ አሉ። أفي قلة يا رسول الله አሏቸው ሰሃቦች አለይሂ ሰላቱ ወሰላም። ቁጥራችን አንሶ ነው እንዴ የአላህ መልእክተኛ ብሎ ጠይቋቸው ሰሃቦች። لا አሉ፣ አይደለም አሉ። غثاء كغثاء السيل አሉ ነብዩ አለይሂ ሰላቱ ወሰላም። ወንዝ አመጣሽ ቆሻሻ አይነት ነው ስብስቡ አሉ ነብዩ አለይሂ ሰላቱ ወሰላም። ጎርፍ እንደምታውቁት ወንዝ ግር አድርጎ ያገኘውን ቆሻሻ በሙሉ ሰብስቦ ያመጣል። ከዛ አውጥቶ ይተፋዋል ደግሞ ዳር ላይ። ልክ እንደዛ ነው አሉ ነብዩ አለይሂ ሰላቱ ወሰላም። አልተበጠረም፣ አልተስተካከለም፣ ኒዛሙ የተጠበቀ አይደለም። ያኔ የአላህ ጠላቶች እናንተ ላይ ይረባረባሉ አሉ ነብዩ አለይሂ ሰላቱ ወሰላም። ለምንድነው የተጣራ አይደለም ነው። በቃ እንዲህ አይነት ወንድማማችነት ይፈርሳል። ነብዩ ፈርሷል አይረባም እያሉ ነው። በቃ የሚመጡ ነገሮችን block ማድረግ አይችልም፣ ክፍት ነው። እነዚህ ነገሮችን መከታ የሚያደርገው የሚከላከለው ወንድማማችነቱ ከታች ተጣርቶ ሲመጣ፣ ወንድማማችነቱ ቢጣራ ቢበጠር ኖሮ ጉራጌ ከስልጤ ጋር፣ ስልጤ ከጉራጌ ጋር፣ አማራው ከኦሮሞ፣ ኦሮሞ ከትግሬ ጋር ይተራረድ ነበር? እንደዚህ ይተራረዳል? አይተራረድም። አልተጣራማ። ዝም ብሎ ነው በቃ፣ ዝም ብሎ በኮፍያ በምን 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 በዘር በምን በምን ተወራርዶ ነው የመጣው እንጂ የለም ቁርአኑ አይታወቅም። አንድ ሙእሚንን የገደለ ሰው ጀሃነም እንደሚበላ አያውቅም። ነብዩ አለይሂ ሰላቱ ወሰላም اتقوا الظلم فإن الظلم ظلمات يوم القيامة አሉ ነብዩ አለይሂ ሰላቱ ወሰላም። በደልን ተጠንቀቁ፣ በምላስህ የምታመጣው በእጅህም ይሁን በምንም የምታመጡትን በደል ተጠንቀቁ፣ የቂያማ ቀን ተደራርቦ ይመጣል አሉ። በግራ ጨለማ ነው፣ በቀኝ ጨለማ ነው፣ ከላይ ጨለማ፣ ከታች ጨለማ፣ ከፊት ለፊት ጨለማ፣ ከጀርባ ጨለማ ሆኖ ይመጣል አሉ ነብዩ አለይሂ ሰላቱ ወሰላም። ስለዚህ ትክክለኛ ወንድማማችነታችንን ካጣራ ነው ውብ ወጣቶች የሚያምሩ ወጣቶች ይሆናሉ። ባጢልን የሚመልሱ ሐቅን የሚቀበሉ ወጣቶች ይሆናሉ። ያኔ ነው እስልምና የሚፈልገውን አንድነት የምናገኝ። ካልሆነማ በባጢል የሚመሰረት አንድነት ይፈርሳል፣ የማይቀር ከላይ አንድነት ይመስላል፣ ከታች ግን ሲገባ የተወሰነው ከአላህ ውጭ ያለውን ያመልካል። የተወሰነው ነብዩን አለይሂ ሰላቱ ወሰላም ትቶ ሌላ መንገድ መስርቷል። የተወሰነው ሰሃባ የሚሳደብ ይሆናል። የተወሰነው ደግሞ የተወሰነው በቃ ተምታቶ ከላይ ግን ልብስ የለበሱት የአንድነት ልብስ ነው፣ ውስጥ ግን ሸታ ነው። በቃ የተለያየ ነው።
تحسبهم جميعا وقلوبهم شتى ذلك بأنهم قوم لا يعقلون.
ከላይ አንድ ይመስላሉ፣ ውስጣቸው ግን የተበታተነ ነው። ስለዚህ ትክክለኛ ወንድማማችነት እስልምና ላይ የሚፈለግ ነው። ታላላቆቻችን በማክበር ለታናናሾች በማዘን ያለው ለሌለው እንዲሰጥ፣ ተቀባይም ደግሞ ሲቀበል በስርዓት እንዲቀበል፣ የተማረ እንዲያስተምር፣ ያልተማረ ደግሞ ከተማረው እንዲቀበል ነብዩ አለይሂ ሰላቱ ሰላም ሁሉም መስርቶት ሂደዋል። ግን ይህ መስመር ተለቆ ሲወጣ ግን ሌላ ሙሲባ ይመጣል። የሌላ ያለ መግባባት፣ ያለ መናበብ፣ ያለ መረዳዳት ይመጣል። ስለዚህ አላህ Subhanahu Wa Ta'ala ሙእሚኖች ወንድማማቾች ናቸው። ፈአስሊሁ በይነ አኸወይኩም ይላል። በወንድማቾች መካከል ችግር ሲፈጠር አስተካክሉ፣ ምን አገባኝ አትበሉ፣ እስላህ አድርጉ። እናንተም አንተም ያጠፋውን ተው፣ አንተ ደግሞ በቃ አጥፍቷል ተመልሷል፣ በቃ አንድ ሁኑ፣ ዲናችሁ ላይ ወደፊት አብራችሁ ቀጥሉ። አንተም ባለበት አንተም ባለበት አይባልም፣ ነውር ነው። ይህ ድሮ የነበረ ሽምግልና ነው። ይህ ሽምግልና አንተም በቃ ባለበት አንተም አይባልም። አንተም ተው ዙልም፣ አላህን ፍራ። ነብዩ አለይሂ ሰላቱ ወሰላም ይዳኙ ነበር የአላህ መልእክተኛ። ሐታ እኮ የነብዩ አለይሂ ሰላቱ ወሰላም ልጅ ፋጡማ ሰርቃ ብትመጣ ወላሂ ለቀጣዕቱ የደሃ እጇን ቆርጣት ነበር አሉ ነብዩ አለይሂ ሰላቱ ወሰላም። ተመልከቱ፣ እስላም ቆራጥ የሆኑ ሸባቦችን ይፈልጋል። ቆራጥ የሆኑ አባቶችን ይፈልጋል። ቆራጥ የሆኑ እናቶችን ይፈልጋል። ቆራጥ የሆኑ እህቶችን ይፈልጋል። ቆራጥ የሆኑ መሪዎችን ይፈልጋል። ቆራጥ የሆኑ ደግሞ ዳኢዎችን ይፈልጋል። ከአካባቢ እምነት ጋር፣ ከወገን ጋር፣ ከገንዘብ ጋር፣ ከስልጣን ጋር ተደማምሮ አቻችሎ የማይሄዱትን ቆራጥ የሆኑ ጀግኖችን ይፈልጋል። ለዚህ ነው አላህ Subhanahu Wa Ta'ala በየጊዜው እስልምና ላይ የሚመጣውን ሙሲባ መከታ ለማድረግ ጀግኖችን ብቅ ያደርጋል። የሚቃረናቸው ቢቃረንም የሚደግፋቸው ቢደግፋቸውም የአላህን ዲን ግን የበላይ የሚያደርጉ ሰዎች ይመጣሉ። ስለዚህ በወንድማማቾች መካከል ችግር ቢፈጠር አስተካክሉ፣ ምን አገባኝ አትበሉ። ዑለማዎች ከዚህ ቁርአን ይነሱና ኢስላህ ማድረግ የተጣሉ ሰዎች መካከል ላይ መዳኘት ዋጅብ ነው ይላል። አይቶ ዝም ማለት የለበትም። የሚችል አካል መስተካከል አለበት። ምን አገባኝ ምን አገባኝ ምን አገባኝ ምን አገባኝ ከተባለ ያ ችግር እየሰፋ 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 ይሄድና ወደ መተራረድ ደረጃ ይደረሳል። ባልና ሚስት መካከል ችግር ከተፈጠረ ይፈታል። እናትና ልጅ መካከል፣ ጎረቤት ለጎረቤት፣ አካባቢ ለአካባቢ፣ ሀገር ለሀገር ችግር ሲፈጠር የሚፈቱ ሰዎች መኖር አለባቸው፣ መፍታት አለባቸው ሸሪዓን በሚፈልገው። ወተቁላህ አላህን ፍሩት ይላል አላህ Subhanahu Wa Ta'ala፣ ለዓለኩም ቱርሐሙን ይታዘንላችሁ ዘንድ አላህን ፈርታችሁ ይህን ተግባር ተግብሩ ነው የሚለው አላህ Subhanahu Wa Ta'ala። በሌላ የቁርአን አንቀጽ ላይ
يا أيها الناس إنا خلقناكم من ذكر وأنثى وجعلناكم شعوبا وقبائل لتعارفوا إن أكرمكم عند الله أتقاكم إن الله عليم خبير.
ያ አዩሃ الناس ይላል አላህ Subhanahu Wa Ta'ala፣ እናንተ የሰው ልጆች ሆይ ይላል፣ ኢና ኸለቅናኩም እኛ ፈጥረናችኋል፣ ሚን ዘከሪን ወኡንሳ ከወንድ ከሴት አድርገን ጥንድ አድርገን ፈጥረናችኋል ይላል አላህ Subhanahu Wa Ta'ala። እኔነቴን ታውቃለህ ምናምን አይሰራም። ከወንድና ከሴት ነው የተፈጠርነው። እኔነቴ እኔነቴ ነው በቃ ታውቀኛለህ ምናምን ብሎ የለም። ከሴትና ከወንድ አድርገን ፈጠርናችሁ ጥንድ ጥንድ አድርገን ይላል። ወጀዐልናኩም ሹዑበን ወቀባኢል ጎሳና ነገድ አደረግናችሁ ይላል አላህ Subhanahu Wa Ta'ala። ለምንድነው ከተባለ ትርጉሙ ሊተዓረፉ ልትተዋወቁበት ነው። ሌላ ትርጉም ምንም የለው። ተዋውቀን ጀማብረን እንሰግዳለን፣ እንቀራለን፣ እናስቀራለን፣ ዳዋ እናደርጋለን፣ የሚያደርጉትን እንሰማለን፣ እንሰጣለን፣ እንቀበላለን።
ችግራችን እንተባበሳለን። ለመተዋወቅ ነው። ሌላ ምንም ትርጉም የለውም እያለ ነው አላህ Subhanahu ወተዓላ። ኢላው ምንድነው? መተዋወቅ፣ لتعارفوا ልትተዋወቁበት ነው። ለዚህ ነው ነብዩ አለይሂ ሰላቱ ወሰላም ነጭ በጥቁር ላይ ምንም ደረጃ የለውም አሉ። ጥቁርም በነጭ ላይ ምንም ደረጃ የለውም አሉ። አረቡም በአጀሙ ላይ ምንም የለውም አሉ ነብዩ አለይሂ ሰላቱ ወሰላም። ደረጃ እዚህ ውስጥ ያለችው ነች፣ ተቅዋ ነች አሉ ነብዩ አለይሂ ሰላቱ ወሰላም። ምንም ደረጃ የለም። ነብዩ አለይሂ ሰላቱ ወሰላም እናንተ ውስጥ የአላህ ባሪያዎች ይኖራሉ አሉ። ሰው ዘንድ ትኩረት ማይሰጣቸው። ልክ ነብዩ አለይሂ ሰላቱ ወሰላም ለዑመር ኡወይሰል ቀርኒን ምልክቱን ነገሩት። ስታገኘው ዱዓ አስደርገው አሉት ነብዩ አለይሂ ሰላቱ ወሰላም። እንዴ ዑመርን ያንን ጀግና ዑመር አንድ መንገድ ላይ ሲገባ ሸይጣን መንገድ ይለቅ ነበር፣ ዑመር አልፋሩቅ። ነገር ግን ነብዩ አለይሂ ሰላቱ ወሰላም ወደ ኡወይሰል ቀርኒ አመላከቱት። ከዛ በኋላ የሚመጣበትን አካባቢ ነግሮት ነበር ነብዩ አለይሂ ሰላቱ ወሰላም አቅጣጫውን። ለሐጅ የሚመጡ ሰዎችን መጠየቅ ጀመረ። እናንተ መካከል እንደዚህ የሚባል ሰው አለ? ላ የለም፣ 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 የለም። ነገር ግን እሱ አቢድ ነው። ቃይመ ለይል ሳይመ ነሃር ነው። ለእናቱ በጎ የሚውል ሰው ነበር። መጨረሻ ላይ ሲጠይቅ አንድ እረኛ አለ አሉት። እረኛ አለ አሉት። ዑመር ረዲየላሁ ዐንሁ ወደሱ እንግዲህ እሽቅድድም ማድረግ ጀመር። ሲሄድ ይሰግዳል። አንተ ወይሰል ቀርኒ ነህ አለው። ነገረው። ዱዓ አድርግልኛል። ዱዓ አደረገለት። ምን ስለነበረ ነው? ይዘ ከአሜሪካን ከ Europe ምናምን ስለመጣ ነው? ዲግሪ ምናምን double degree ስላለው ነው? ዶክትሬቱን ምናምን ጨማምሮ ስለደመረ ነው? በወላጁ በጎን ሰሪ ነበር አሉ ነብዩ አለይሂ ሰላቱ ወሰላም። ዱዓ አደረገለት። ይህ ነው በቃ ደረጃው አላህን በመፍራት እንጂ በሌላ በምንም ማለት ነው። ምናልባት ህንፃ የሚደረድሩ ድንጋይ የሚደረድሩ ሰዎች ድንጋይ ያው የታወቀ ነው። ዱንያ ልክ ህፃናቶች ጠዋት የሚመሰረት ትዳር ከሰዓት የሚበተን ትዳር ነበራቸው ለልጆች። ጠዋት ከቤታቸው ቁርስ በልቶ ተማሪ ትምህርት ቤት መሄድ አለበት፣ መድረሳ መሄድ አለበት። ይሄድና ህፃናቶቹ ይሰበሰቡና አንተ ባል ነህ እኔ ሚስት ነኝ ይባባላል። አንተም እንደዚህ አይነት ዕቃ አምጣ እኔም ላምጣ ይሉና ሲጫወቱ ሲታገሉ ሲወጡ ሲወርዱ ይቆዩና ከሰዓት በኋላ ምን ያደርጉታል? ጨርሰናል ነገ እንጀምራለን ብሎ አፍርሶት ይሄዳል። ዱንያ ይኸው ነው በቃ ሌላ ምንም የለም። እንደዚህ ነች በቃ። ምናልባት ድንጋይ የሚደረድሩ ሰዎች የሚኖሩበት ምን ቤቱ ሲገባ ይሸውደዋል፣ ያብለጨልጫል። የመኪና ውበት እንደው መሪ መያዙ እንደዚህ ያስብለዋል። ነገ እንደምትፈርስ አያውቅም። ስለዚህ የተፈጠረችበት የመጀመሪያው ዓላማ ምንድነው? ልትተዋወቁበት ነው ይላል። ሊተዓረፉ ኢነ አክረመኩም ኢንደላሂ አጥቃኩም፣ ከእናንተ አላህ ዘንድ በላጭ ሰው ብሎ ማለት ተቅዋ ያለው ነው። ይህ ነው፣ ሌላ ደረጃ የለም። ወንድሜ ተቅዋ ያለውን ሰው አላህን የሚፈራ የአላህን ህገ ደንብ የሚፈጽም ሰው ካገኘ ከደቡብ ይምጣ፣ ከምስራቅ ይምጣ፣ ከምዕራብ ይምጣ፣ ከምንም ይምጣ አረቡ ብለህ ተቀበለው፣ ይጠቅምሃል፣ ይረዳሃል፣ ወደ ጀነት ይዞ ይሄዳል። ሙጅሪም ከሆነስ ከቤትም ቢወጣ ራቀው፣ ወደ ጀሃነም ነው ጎትቶ የሚወስድ። ከናንተ በላጭ ብሎ ማለት إن أكرمكم عند الله أتقاكم ዘጋው አላህ። ከናንተ ዘንድ በላጭ ብሎ ማለት አላህን የሚፈራ ነው። የቅድሙን ሳልጨርስላችሁ ከሰው ልጆች ውስጥ ቦታ የማይሰጣቸው ሰዎች አሉ አሉ ነቢ عليه الصلاة والسلام። لو أقسم على الله لأبره الله አሉ ነቢ عليه الصلاة والسلام። ወላሂ አላህ እንዲህ ያደርግልኛል ብሎ ቢምል ነፃ ያወጣዋል ከማላው ይፈጽምለታል። እንዲህ አይነት ሰዎች መካከል ላይ አሉ፣ አይታወቁም ግን አሉ ነቢ عليه الصلاة والسلام። ስለዚህ አላህ ዘንድ የበላይነት የሚገኘው በተቅዋ ነው። ተቅዋ የሌለው ሰው ምንም ያለ basement የሚሰራ ቤት ይቆማል እንዴ? ይቆማል? ይቆማል? ይፈርሳል። ያ ነው በቃ የሆነ ነገር ንፋስም የሆነ ጎርፍ ሲመጣ ይዞት ይሄዳል። ፋይዳ የለው። ተቅዋ ያለው ግን ፈተናዎች ቢመጡ block ያደርጋል። ችግር ቢመጣ የተለያዩ ነገሮች ቢደርስ ቦታ አይሰጥም አላህ ውስጥ ላይ። ስለዚህ ከናንተ በላይ ብሎ ማለት አላህን ፈሪ ነው ይላል። በሌላም የቁርአን አንቀጽ ላይ
واعتصموا بحبل الله جميعا ولا تفرقوا واذكروا نعمة الله عليكم إذ كنتم أعداء فألف بين قلوبكم فأصبحتم بنعمته إخوانا وكنتم على شفا حفرة من النار فأنقذكم منها كذلك يبين الله لكم آياته لعلكم تهتدون.
واعتصموا بحبل الله جميعا ይላል አላህ Subhanahu Wa Ta'ala። አንድ ሁኑ በአላህ ቁርአን። ይህ ነው በቃ ውጤቱ። አላህ Subhanahu Wa Ta'ala በዘር አንድ ሁኑ አላለን፣ በቢድዓ አንድ ሁኑ አላለን፣ በ color አንድ ሁኑ አላለን፣ እንደው የመናገር ብቃት ባላቸው ሰዎች ተከትላችሁ አንድ ሁኑ አላለን። የመናገር ብቃት ባይኖራቸውም ከነገሩን ይበቃናል፣ ምንም ችግር የለው ከቁርአን ከሐዲስ ከሆነ ድረስ በአላህ ቁርአን አንድ ሁኑ ይላል አላህ Subhanahu Wa Ta'ala።
ጀሚዓን በአጠቃላይ አረብ አጀም ሳይባል፣ ጥቁር ነጭ ሳይባል፣ ድሃ ሀብታም ሳይባል፣ ትንሽ ትልቅ ሳይባል አንድ ሁኑ። ወላ ተፈረቁ፣ እንዳትለያዩ። መለያየት ትላልቅ ሙሲባዎችን ይዞ ይመጣል። መለያየት ደግሞ ለመሸነፍ የሚረዳው እንጂ ለማሸነፍ አይደለም። የአላህን ዲን ተቃርኖ ወጥቶ ክፍፍልን የሚመርጡ ሰዎች አላህ ውርደትን ያለብሳቸዋል፣ የማይቀር ነው። ስሜታቸውን ቆጠብ አድርጎ ወደ ሐቁ እስካልተመለሱ ድረስ። واذكروا نعمة الله عليكم፣ ቅድም ያወሳሁትን ታሪክ አውስና ኸዝረጅ ሲያደርጉት የነበረውን ታሪክ አውሱ ይላል አላህ ሱብሓነሁ ወተዓላ። إن كنتم أعداء፣ ጠላት በነበራችሁበት ሰዓት የነበረውን ነገር አውሱ። فألف بين قلوبكم፣ ቀልቦቻችሁ መካከል ተአሉፍን ፈጠረ አላህ። ተአሉፍ የፈጠረውም ደግሞ ለቁርአን ለሐዲስ እጅ በመስጠት ነው። መቀማማት፣ ድንበር መተላለፍን፣ መተቻቸትን፣ ሁሉ ነገርን ርቆ ተአሉፍ ውስጥ የገቡት ለቁርአን ለሐዲስ እጅ በመስጠት ነው፣ ሌላ የለም። فأصبحتم بنعمته إخوانا፣ በአላህ ኒዕማና ጸጋ ወንድማማቾች ሆናችሁ አነጋችሁ አለ አላህ ሱብሓነሁ ወተዓላ። ነቢዩ ዓለይሂ ሰላቱ ወሰላም ሐዲሳቸው ላይ المسلم أخو المسلم አሉ። ሙስሊም ለሙስሊም ወንድም ነው አሉ የአላህ መልእክተኛ። لا يظلمه፣ እንዳይበድሉ አሉ የአላህ መልእክተኛ። በደል የቅያማ ቀን ተደራርቦ ይመጣል። ለሰሃቦች من المفلس ብሎ ጠየቋቸው ነቢዩ ዓለይሂ ሰላቱ ወሰላም። ድሃ ብሎ ማለት ማን ነው ብሎ ጠየቋቸው። ዛሬ ድሃ ማን ነው ተብለን እኛ ብንጠየቅ ሰው እንፈልጋለን። ቆሸሽ ያለ ልብስ የለበሰ፣ ኮቱ ያላማረች፣ ከርባት ያላሰረውን እንደዚህ እንደዚህ ይፈልጋል። ነቢ ዓለይሂ ሰላቱ ወሰላም ጠይቋቸው ሲመልሱ መጠቃቀሚያ የሌለው ነው አሉ። ላ እኔ እናንተ እንደምትሉት አይደለም አሉ ነቢ ዓለይሂ ሰላቱ ወሰላም። ይህ መጠቃቀሚያማ ለነቢዩም እንኳን ነበራቸው። እናታችን አይሻ የነቢዩ ዓለይሂ ሰላቱ ወሰላም ቤት ላይ ጭስ ሳይወጣ እኮ ረጅም ጊዜ ወሰደ ትላለች። ሁለቱ ጥቁር ነገሮች ሲቀር፣ ቴምርና ውሃ ሲቀር እሳት ሳይነድ ረጅም ጊዜ ይሄ አይደለም፣ ይሄ የዱንያ ጉዳይ ይተዋል፣ ችግር የለው። አብዛኛው ሳይሳካለት ነው ወደ አኺራ የሚሄደው። የዱንያው ፍላጎት ብር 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 ያበዱ ሰዎችን አላያችሁም? ብር ቢሉ እንደዚህ የሚቆጥሩ። የብር መብዛት ወይንም ደግሞ ዱንያ ላይ ገብቶ busy የመሆን የመጨረሻ ውጤቱ እብደት ነው። በቃ በኢማን ያበደ ሰው የለም። የተለያዩ ፍክራዎች ውስጥ ይሄ አንተ የፍክር ጀማና፣ አንተ የእንዲህ ጀማና፣ አንተ የእንዲህ ጀማና ተብሎ ካልሆነ በስተቀረ ትክክለኛው ኢማን የያዘ ሰው ግንዛቤው ባለበት ነው የሚቆየው። ነገር ግን ባልሆነ ፍክራ የሚያብዱ ሰዎች አሉ። እስልምና አያሳብድም። የቀልብ መረጋጋትን ሰኪናን ነው የሚሰጠው እንጂ ያሳብዳል እንዴ እስልምና? ከነቢዩ ዓለይሂ ሰላቱ ወሰላም በላይ በኢማን የሰከረ ሰው አለ? አለ? የለም። ከአቡበክር በላይ ደግሞ በኢማን የሰከረ ሰው የለም። ነገር ግን የሰላም ህይወት የማወቅን ብዛት የተሞላበት፣ የአነጋገር ስልታቸው በአነጋገር ስልት የተሞላ፣ የቁርአን አነባባቸው፣ የሐዲስ አነጋገራቸው፣ ሰዎችን የማስረዳት ብቃታቸው ማንኛውም አካል ጋር ቢሄዱ አሳምኖ ቁጭ ያደርጉታል። ትክክለኛው መስመር ላይ የገባ ሰው አያብድም። ግን ያልሆነ system የያዘ ሰው ዝም ብለህ ካቅሙ በላይ ያለ dose ኡ በቃ መድኃኒት ይሰጠውና ከዛ በኋላ ይሄዳል። ከዛ በኋላ መመለስ አይቻልም፣ ከባድ ነው። ሀታ ራሳቸውን ባልሆነ ነሻጣ እኮ ራሳቸውን የሚያጠፉ አሉ። ወደ አብሬት፣ ወደ ቃጥባሬ፣ ወደ ምናምን ወደ ምናምን ሲኬድ እኔ ለሳቸው ፍዳ ብሎ ላጥ ያደርጋሉ ራሳቸው። ይህ እብደት የመጣው ከምንድን ነው? እስልምና ለቆ ከመውጣት ነው የሚመጣው እንጂ ትክክለኛ እስልምና ላይ ያሉ ሰዎች አቅላቸውን አይስቱም። እንዲህ እንዲህ ያሉ መንገድ ላይም አይሄዱ። ጫትን በዚህ እያፈሰሱ አይሄዱ። አይናቸው እስኪጠፋም ድረስ ደግሞ ጫት አይበሉ። ንግግር መናገር እስካይችሉ ድረስ ደግሞ ያልሆነ ነገር ውስጥ አይገቡ። ይህንን ትክክለኛውን እስልምና ግን ለቆ ሲሄዱ ሌላ ባህሪ ውስጥ ይገባሉ። ሌላ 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 አካባቢ ላይ ያለውን ጫት ቃሚ ባህሪ ብትረዳ በዛ በኩል የመጣው ደግሞ ሌላ ይዞ ይመጣል። እዚህ ያለው ምናልባት ከመቃሙ በፊት ሀጂ ምናምን የሚል ይሆናል። ከቃሙ በኋላ ደግሞ ዞር በሉ ደግሞ ከየት መጡ ምናምን የሚል ይሆናል። በዚህ በኩል የሚመጣው ደግሞ ከመቃሙ በፊት ይሳደባል። ከቃሙ በኋላ ደግሞ ሀጂ የት ነበር ማቆት አብሽሩ ቁጭ በሉ ከኛ ጋር ይሳተፉ ምናምን የሚል ይሆናል። እነዚህ እንደዚህ የሚያደርጉ ሰዎች የእስልምና ልብስ ለብሶ ነው። ነገር ግን ትክክለኛው እስልምና ውስጥ የገባ ሰው ሁሉ ነገሩ አንድ ነው። ስለዚህ ነቢ ዓለይሂ ሰላቱ ወሰላም ሙፍሊስ ማን ነው ብሎ ሲጠይቋቸው ከእናንተ ውስጥ መጠቃቀሚያ የሌለው አይ አይደለም አሉ ነቢ ዓለይሂ ሰላቱ ወሰላም። ሐጁን በስነ ስርዓት አድርጎ ይመጣል አሉ ነቢ ዓለይሂ ሰላቱ ወሰላም። ሰላቱን በስነ ስርዓት ሰግዶ ይመጣል አሉ። ዘካውን በስነ ስርዓት ሰጥቶ ይመጣል አሉ። ማድረግ ያለበትን ኸይር ስራዎችን ሰብሰብ አድርጎ ይመጣል አሉ የቂያማ ቀን ነቢ ዓለይሂ ሰላቱ ወሰላም። ነገር ግን ምላሱን በዚህ በኩል ወርወር አድርጎ በምላሱ አንዱን መታ አድርጎታል። በዚህ በኩል ደግሞ እጁን ሰንዘር አድርጎ የአንዱን ደም አፍስሷል አሉ ነቢ ዓለይሂ ሰላቱ ወሰላም። በዚህ በኩል ደግሞ እጁን ሳብ አድርጎ ከአንዱ ኪስ አውጥቷል አሉ። በዚህ በኩል በዚህ በኩል በዚህ በኩል ያደርግና ላደረገው በሙሉ ከኸይር ስራው ተነስቶ ይሰጥ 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 ይሰጥና ስራው ያልቃል።
ከዛ በኋላ መክፈል ካልቻለ የነዛ ሰዎች ወንጀል ይነሳና እሱ ላይ ይጫናል። ከዛ በኋላ ጀሃነም ላይ ይወረወራል። ድሃ ነው አሉ ነብዩ عليه الصلاة والسلام። ድሃ ብሎ ማለት ይህ ነው። የዱንያ ድህነት ሚዛን የሚሰጠው አይደለም ነው። ስለዚህ ሙስሊም ለሙስሊም ወንድም ነው። لا يظلمه እንዳይበድለው፣ ولا يحقره አሳንሶም እንዳይመለከተው፣ ولا يخذله እንዳያዋርደውም አሉ ነብዩ عليه الصلاة والسلام። متفق عليه። በሌላም ሐዲሳቸው ነብዩ عليه الصلاة والسلام المؤمن للمؤمن كالبنيان አሉ ነብዩ عليه الصلاة والسلام። ሙእሚን ለሙእሚን እንደ ግንባታ ነው አሉ። እንደዚህ ግንባታ፣ ይህ ግንባታ ራስ በራሱ ተደጋግፎ ነው የቆመው። ምሰሶ ለብቻው እዚህ ጋር ብትተከል አገልግሎት የላትም፣ ፋይዳ የላትም። ወይንም ደግሞ አንዱ corner ብቻ ቢተከል ምንም ፋይዳ የለውም። ነገር ግን ግንባታ ከግንባታ ጋር ሲያያዝ ይጠነክራል። የመጣ ሁሉ ገፍቶት አይገባም። ሙእሚን ለሙእሚን እንደ ግንባታ ነው አሉ ነቢ عليه الصلاة والسلام። يشد بعضه بعضا አሉ ነቢ عليه الصلاة والسلام። ከፊሉ ከፊሉን ያጠነክራል፣ ይከምላል አይደለም እኮ። ዛሬ يكمل بعضنا بعضا፣ ተው አትናገር እንጂ አይን ይበላሃል፣ የአባት አይን ይበላሃል። ተው አንተ ልጅ ተው ዝምድና አትቁረጥ። አረ ተው አንተ ልጅ ሴት አልጨብጥም አትበል፣ ጨብጥ አንተ ዝም በል፣ ዝምድና አትቁረጥ፣ ተው አይን ብላ። ይህ እኮ አይደለም። ይህ ሳይሆን ሙንከሩን መከልከል ነው። በቃ ከሙንከር ትከላከላለህ። ከዛ በኋላ يكمل بعضنا بعضا ማለት ይህ ነው ትክክለኛው ተክሚል። ከሙንከር መከልከል በጥሩ ማዘዝ ነው እስልምና ላይ። ካልሆነ ሐቅ ተይዞ የሚወረወር አይን ራሱንም አይጠቅምም፣ እንኳን ሰው ሊጎዳ ሌላውን ሊቆርጥ ይቅርና ለራሱም እኮ ፋይዳ ማምጣት አልቻለም። የራሱን አይብ እንኳን መመልከት አልቻለም። ነገር ግን ነብዩ عليه الصلاة والسلام ከበቀል፣ ከዘረኝነት፣ ካላዋቂነት ተነስቶ የሚመጡ ድንበር ማለፍን ተጠንቀቋል። ከዛ በኋላ ደግሞ ሙስሊም ለሙስሊም ወንድም ነው። يشد بعضه بعضا፣ ከፊሉ ከፊሉን ያጠነክራል፣ ያጥበዋል። በግል ጉዳይ ከሆነ አይቡን ደበቅ ያደርግለታል። በቀዳዳ እየተመለከተ ምስጢሩን አውጥቶ አይበትንም። ያለበትን ችግር እየፈለፈለ አውጥቶ ለሰው ልጆች انتشار አያደርግም። ነገር ግን በዲን የሚያጠፋ ከሆነ፣ በአላህ ዲን የሚዋሽ ከሆነ፣ መንሃጀ ሰለፍ ላይ የሚያጭበረብር ከሆነ ይመከራል። እምቢ ካለ ግን ሰዎች እንዲጠነቀቁት ይደረጋል። ይህም የሙስሊሞችን አንድነት ከመጠበቅ ነው የሚታየው። እንደፈለገ ሲነዳቸው አይተህ ዝም የምትል ከሆነ ወሰደብህ። ወንድማማችነቱ እኮ ተቆረጠ፣ በቃ ወስዶብሃል። የለም እነሱ ሌላ መስመር ነው ያሉት፣ አንተ ሌላ መስመር ነህ፣ አትግባቡም። ይህ ወንድማማችነት አይባልም። ከፊሉ ከፊሉን ያጠነክራል አሉ ነብዩ عليه الصلاة والسلام። متفق عليه። በሌላም ሐዲሳቸው ነብዩ عليه الصلاة والسلام لا تحاسدوا ህዝብ ውስጥ እንዳትገቡ አሉ ነብዩ عليه الصلاة والسلام። ምቀኝነት ውስጥ። ይህ ምቀኝነት የሚባለው ነብዩ عليه الصلاة والسلام እንጨትን እሳት እልም አድርጎ እንደሚበላው ምቀኝነት ስራን አመድ ያደርጋል አሉ የአላህ መልእክተኛ። ምቀኝነት የሚቻልባቸው ነጥቦች የተቀመጡ አሉ። አንድ ሰው አላህ ዕልም ሰጥቶት ሲተጋ ካየ አላህ እንደሱ አይነት ሰጥቶኝ እኔም ብታገል ይቻላል። ከሱ አስወግዶት ሳይሆን እንደሱ ሰጥቶኝ እኔም የአላህን ዲን ተንፊዝ ባደርግ ይቻላል። እንደገና ደግሞ አላህ ገንዘብ ሰጥቶት አላህ በሚፈልገው ለመስጊድ ሲባል ወጪ ያደርጋል፣ ለመድረሳ ወጪ ያደርጋል። የታመመ ሰው አለ ይታከም ወጪ ያደርጋል። የሞተ አለ ከፈን የለም ይገዛ ይገዛል። እንደው በዕዳ ተሸንፎ ቤት ውስጥ ተሽመድምዶ ቁጭ ብሏል ይከፍላል። ያንን አይቶ ያ ረብ ለእኔም ሰጥተኸኝ እንደሱ ኸይር በሰራው ይቻላል። ከዚህ ውጭ ግን እሰው ልጆች ላይ ያለው ኒዕማ እንዲወገድ መመኘት እሳት እንጨትን አመድ እንደሚያደርገው ስራን ያበላሻል። ልትጠነቀቁ ይገባል ብሎ ነቢ عليه الصلاة والسلام አስጠንቅቋል። ሐሰድ ውስጥ እንዳትገቡ አሉ። ولا تباغضوا ጥላቻ ውስጥ እንዳትገቡ፣ መጠላላት ውስጥ እንዳትገቡ አሉ ነቢ عليه الصلاة والسلام። ولا تقاطعوا እንዳትቆራረጡ ያሉ የአላህ መልእክተኛ። وكونوا عباد الله إخوانا አሉ ነቢ عليه الصلاة والسلام። የአላህ ባሪያ ወንድማማቾች ሁኑ ይላሉ የአላህ መልእክተኛ። እና የአላህ መልእክተኛ ይህንን ምክር ይለግሱናል። ወንድማማችነት ብሎ ማለት በሐቅ መረዳዳት፣ ባጢልን ማውገዝ፣ ባጢልን ደግሞ انتشار እያደረጉ የሰው ልጆችን አሽልኮ ሊወስዱ አጥምዶ የጠበቁ ሰዎችንም ማውገዝ ወንድማማችነትን ከመጠበቅ አኳያ ነው የሚታየው። ወንድማማችነትን እንዳይፈርስ ከመጠበቅ ይታያል። እንደ መጥፎ ተግባር ሊታይ አይገባው። በሌላም ሐዲስ ነቢዩ عليه الصلاة والسلام ثلاث من كن فيه وجد بهن حلاوة الإيمان አሉ ነቢ عليه الصلاة والسلام። ሶስት ነገሮች አንድ ሰው ዘንድ ካሉ የኢማንን ጥፍጥና ያገኛል አሉ የአላህ መልእክተኛ። من كان الله ورسوله أحب إليه مما سواهما፣ አላህና መልእክተኛው እሱ ዘንድ ከነሱ ውጭ ካለው ነገር አስበልጦ የሚወዳቸው ከሆነ አሉ ነቢ عليه الصلاة والسلام፣ ይህም የኢማንን ጥፍጥና ከሚያስገኝ ነው አሉ ነቢ عليه الصلاة والسلام። وأن يحب المرء لا يحبه إلا لله፣ አንድን ሰው ደግሞ አይወድም ከወደደ ለአላህ ብሎ ካልሆነ በስተቀረ አሉ ነቢ عليه الصلاة والسلام።
وأن يكره ሊጠላ ነው አሉ ነቢ عليه الصلاة والسلام أن يعود في الكفر بعد إذ أنقذه الله منه ከኩፍር ጨለማ ካወጣው በኋላ ወደ ኩፍር መመለስ እሳት ላይ ዘሎ እንደ መግባት የሚቆጥር ከሆነ በእነዚህ ሶስት ነጥቦች የኢማንን ጥፍጥና ያገኛል አሉ ነቢ عليه الصلاة والسلام። متفق عليه። ስለዚህ ወንድማማችነት እስልምና ላይ ተፈላጊ ነው። ታላቅን ማክበር፣ ታላቆች ደግሞ ለታናሽ ማዘን፣ የሚበላው ደግሞ ጾሙ ለሚያድረው ማዘን፣ ጎረቤት ለጎረቤት መጠባበቅ፣ መስጊድ ውስጥ አወል ሰፍ አብሮ ሲሰግድ የነበረው ሲጠፋ ሂዶ መፈለግ፣ እንደው ቅራቱን ትቶ ደግሞ ተዘናግቶ ያልሆኑ ጓዶቹ ወስዶ እዛ ሲያበላሹት ፈልጎ አምጥቶ መስጊድ ውስጥ እንዲቀራ ማድረግ፣ ሱናን መንሀጅ ሰለፍ ላይ ጠለቅ ብሎ እንዲገባ ማድረግ፣ ለዘብተኛነት ውስጥ እንዳይገባ ማድረግ። ለዘብተኛነት ውስጥ ከተገባ ደግሞ ሁሉም ይቻላል ነው። በቃ ችግር የለውም፣ ችግር የለውም፣ ችግር የለውም፣ ችግር የለውም። ተፍሪቅ አታምጣ፣ መለያየት አታምጣ፣ ተሸዱድ አታምጣ ነው። እዛ ውስጥ የገባንም ጎትቶ አምጥቶ ደግሞ አወል ሰፍ እንዲቆም ማድረግ፣ ለዲን እስላም በሚችለው ልክ እንዲታገል ማድረግም ይህም ወንድማማችነትን ከሚያጠነክር ነገር ነው። ወንድማማችነታችን ጠብቀን ለሁለቱም ሀገር የሚሆነን ስንቅ ሰንቀን ከአላህ Subhanahu Wa Ta'ala የምንገናኝ ሰዎች ያድርገን። አላህ Subhanahu Wa Ta'ala ንቁ የሆኑ እንዲሚያምሩ ወጣቶችንም ወደ መስጊድ እንዳመጣልን ሌሎችንም ነቅቶ ለዲን እስላም እንዲታገሉ ያድርግልን። ህይወታቸውም ደግሞ የተወሰነ ደረጃ የገፉ አባቶቻችንም በኸይር እንዲገፉት አላህ Subhanahu Wa Ta'ala ይወፍቃቸው። ከዚህ ዓለምም ስንለይ ደግሞ የአላህ Subhanahu Wa Ta'ala ህገ ደንብ ተንፊስ አድርገን ዲን እስላም ላይ ጸንተን ዱንያም ላይ ስንወጣ ደግሞ አብሽሩ ተብሎ ከሚወጡ ሰዎች አላህ ያድርገን። جعلني الله وإياكم من الذين يستمعون القول فيتبعون أحسنه። والسلام عليكم ورحمة الله وبركاته።